ማንቸስተር ዩናይትድ ኤሪክ ቴንሃግን ካሰናበተ በኋላ ሩድ ቫን ኒስተልሮይ በጊዜያዊ አሰልጣኝነት ቡድኑን ይዞ አምስት ጨዋታዎችን መርቷል። አሁን ደግሞ ዋናው ትክክለኛው የማንቸስተር ዩናይትድ አሰልጣኝ ነው ብሎ በኢነስ ግሩፕ የታመነበት ሩበን አሞሪም ማንቸስተር ዩናይትድ ኦልድ ትራፎርድ ደርሷል። የመጀመሪያ ጨዋታውን ደግሞ ከኢፕስዊች ታውን ጋር የሚያደርግ ይሆናል። እንግዲህ ተጠባቂ ጨዋታ ነው የሚሆነው። እነዚህ የ truck driver በመባል ነው እንግዲህ የፕሪሚየር ሊጉ ስማቸው በጣም ታዋቂ ነው። ኢፕስዊች ታውን ከ22 ዓመት በፊት በፕሪሚየር ሊጉ ጥሩ ቡድኖች ከነበሩት ውስጥ አንዱ ነበር። የሚሰለጥኑት በኬረን ማኬና ነው። ኬረን ማኬና ማለት ደግሞ በማንቸስተር ዩናይትድ ቤት ለ5 ዓመት ምክትል አሰልጣኝ ሆኖ ያገለገለ ነው። በጣም ጥሩ አሰልጣኝ እንደነበር በምክትል አሰልጣኝነት በጆዜ ሞሪኖ በብዙ አሰልጣኞች staff ኦች ውስጥ እንደ ምክትል ሆኖ አገልግሏል። በጣም የሚገርመው ግን ውድ አድማጮቻችን የኬረን ማኬና ለማንቸስተር ዩናይትድ አሰልጣኝነት በክረምቱ የዝውውር መስኮት ማንቸስተር ዩናይትድ አናግሯቸው ነበር። ነገር ግን ብዙ ልምድና እንዲሁም በፕሪሚየር ሊጉ ልምድ አለመኖርን ተከትሎ ከዛ ውጭ ደግሞ በቻምፒዮንሺፑ ከዛ ውጭ ከሊግ አንድ ነው ኢፕስዊች ታውንን በቀጥታ ወደ ቻምፒዮንሺፕ፣ ከቻምፒዮንሺፕ በቀጥታ ፕሪሚየር ሊግ ያመጡት። እንግዲህ ኬረን ማኬና የሚደነቅ አሰልጣኝ ነው። ሌላኛው የሆነው ሩቢን አሞሪም የመጀመሪያ ጨዋታውን ያደርጋል። ስለዚህ ሰውዬ ምን ማለት ይቻላል? ውድ አድማጮቻችን፣ እናንተ የማንቸስተር ዩናይትድ ደጋፊ ከሆናችሁ የዚህን ሰውዬ interview ወይም ደግሞ ቃለ ምልልስ ማየት ሱስ የሚያስይዝ ይመስለኛል። ምክንያቱም ነገሮችን የሚናገርበት ግልጽነት፣ ማለትም ኤሪክ ቴንሃግ ከነበሩበት የ interview አሰጣጥ፣ ስለ ቡድኑ ከሚናገሩበት መንገድ ማንቸስተር ዩናይትድ ከዛ ወጥቶ ወደዚህ እንዴት ተሻገረ የሚያስብል ነው። በጣም ቀጥተኛ ነው፣ ግልጽ ነው ፍላጎቱ፣ የሚናገረው በደንብ የሚያውቅ ሰው ነው። አሁን የቀረው ሜዳ ላይ ምን ያሳያል ነው። ብዙ ነገሮችን መጠበቅ የለብንም። ነገር ግን basic element ኦቹ ወይም መሰረታዊ የሆነ የማንቸስተር ዩናይትድ ያጨዋወት style ኦችን ምሽት እሁድ 1:30 ላይ እናያለን ተብሎ የሚጠበቅ ጨዋታ ነው የሚሆነው። ውድ አድማጮቻችን፣ እንግዲህ በእነዚህ ጨዋታዎች ላይ የሚጠበቁ ምን አይነት ነገሮች እንዳሉ የምናወራ ይሆናል። ሩድ ቫን ኒስተልሮይ በጊዜው አሰልጣኝነቱ እንግዲህ ከቸልሲ ጋር አቻ፣ ከዛ ውጭ በሌስተርን በመጨረሻው ጊዜ 3-0 ማሸነፉ ይታወሳል። የማንቸስተር ዩናይትድ ቡድን የመከላከል ችግር እንደሌለበት፣ የመከላከል ብቃቱ በፕሪሚየር ሊጉ ውስጥ አራተኛ እንዳለ ጥሩ የሚባል ነው። ማግባት እና ድሎችን መፍጠር ላይ ግን ማሻሻል እንደሚጠበቅበት የሚታወቅ ነው። እንደ ቡድን ማንቸስተር ዩናይትድ ይህንን ጨዋታ ሲያደርግ የኢፕስዊች ታውንን የሚገጥመው ከ2002 በኋላ ነው። 2002 ነው ለመጨረሻ ጊዜ ማንቸስተር ዩናይትድ እና ኢፕስዊች ታውን የተገናኙት። ማንቸስተር ዩናይትድ ይህንን ጨዋታ ለማሸነፍ 55% እድል ተሰጥቶታል። አቻ 23%፣ ለኢፕስዊች ታውን ደግሞ 22% ተሰጥቷቸዋል። ውድ አድማጮቻችን፣ የዚህ ጨዋታ ግምት ስንት ለስንት ይሆናል ብላችሁ ታስባላችሁ? Comment መስጫ box ላይ አስቀምጡልኝ ውጤት ግምታችሁን። በእናንተ እይታ ማን ያሸንፋል? ማንስ የተሻለ ብቃቱን ያሳያል? Comment መስጫ box ላይ የሚጠብቅ ነው የሚሆነው። ሩበን አሞሪም በመጀመሪያው ጨዋታው ምን ፈተና ይገጥመዋል? Comment መስጫ እናንተ ውድ አድማጮቻችን comment ማድረጉን አትርሱ። ይህ ያያ ስፖርት ነው። እንደ ቡድን እንግዲህ ማንቸስተር ዩናይትድ በጣም ጥሩ ቡድን ነው ወይም ስብስብ ነው ማለት ይቻላል። አሁን ካሉበት 13ኛ ደረጃ አንጻር የማንቸስተር ዩናይትድን የሚጠበቅና የሚገባ ነው ማለት አይቻልም። ማንቸስተር ዩናይትድ ከታች ካደጉ ቡድኖችን ደግሞ ማሸነፍ በጣም የሚያውቅ ቡድን ነው። ባለፉት ጊዜያቶች በ19 ጨዋታዎች 17ቱን አሸንፎ ሁለት አቻ ወጥቷል። ለመጨረሻ ጊዜ የተሸነፈው በዋትፎርድ ነበር። ከባድ ፍልሚያ የሚጠበቅባቸው ጨዋታዎች ውስጥ በእነዚህ ሁኔታዎች ውስጥ የሩቢን አሞሪም መምጣት፣ የአሌሃንድሮ ጋርናቾ፣ ከዛ ውጭ ደግሞ የራሽፎርድ፣ የአማድ ዲያሎን ብቃት የሚታይበት ጨዋታ ይሆናል ተብሎ ይታሰባል። ማንቸስተር ዩናይትድ በእነዚህ ጨዋታዎች ውስጥ እንግዲህ ከፍተኛ ትግሎችን ማድረግ ይጠበቃል። ኢፕስዊች ታውን የኬረን ማኬና ቡድን እንግዲህ ባለፈው ሳምንት የመጀመሪያ ድላቸውን በፕሪሚየር ሊጉ ቶተንሃም ሆትስፐር ስታዲየም የአንጅ ፖስቴኮግሉን ቶተንሃም 2-1 በማሸነፍ ችለዋል። እንግዲህ እስካሁን ድረስ ግን በሜዳቸው አላሸነፉም። በተከታታይ ይህንን ጨዋታ የማንቸስተር ዩናይትድ የሚሸነፍ ከሆነ በተከታታይ ስድስት ጨዋታዎችን በሜዳቸው አቻና ማሸነፍን ያልቻለ ቡድን ነው። ያንን ተከትሎ ደግሞ ይህንን ያክል ሁኔታዎች ያለፈ ቡድን በፕሪሚየር ሊጉ ቆይቶ አያውቅም። ይህ እንግዲህ ለኬረን ማኬና ኢፕስዊች ታውን የእነዚህ ጨዋታዎች ወሳኝነት የሚታይ ነው። እንግዲህ የኬረን ማኬና በጣም በቡድን ውስጥ ዝቅተኛ ሙከራን በማድረግ በፕሪሚየር ሊጉ የሚታወቁ ናቸው። 108 shot ኦችን አድርገዋል። On target 33 ነው ያደረጉት። ይህ ምን ያክል ደካማ ቡድን እንዳለ ነው ማጥቃቱ ላይ የሚያሳየው። በአጠቃላይ እንግዲህ 12 ጎሎችን አስቆጥረዋል። ሊያም ዴላፕ ነው እንግዲህ የሚጠበቀው። ዴላፕ ከማንቸስተር ሲቲ ካስፈረሙት በኋላ ምርጥ ብቃቱን እያሳየ ይገኛል። ስድስት ጎሎችን አስቆጥሯል። እንግዲህ በፕሪሚየር ሊጉ በጣም ብዙ ጎሎችን ካስቆጠሩ ብቻ ሳይሆን ለቡድናቸው በጣም ወሳኝ ከሆኑ ተጫዋቾች ውስጥ ሶስተኛው ነው። የመጀመሪያው ኤርሊንግ ብሮት ሃላንድ ነው። ማንቸስተር ሲቲ 22 ጎሎችን አስቆጥሮ ሃላንድ 12 ጎሎችን አስቆጥሯል። ይህ ማለት 55%ኡን እሱ ነው ያስቆጠረው ማለት ነው። ከዛ ውጭ ደግሞ ውድ ነው ሌላኛው የሚሆነው፣ ስምንት ጎሎችን አስቆጥሯል።
53% የሚሆነውን ጎል እሱን ያስቆጠረው። ሌላኛው የሚሆነው ተጫዋች ደግሞ ሊያም ዴላፕ ነው። ስድስት ጎሎችን አስቆጥሯል፣ 12 ጎሎች ውስጥ ማለት ነው። ይህ ማለት 50% ነው። ጥሩ ተጫዋች እንደሆነ ይጠበቃል። በማንቸስተር ዩናይትድ በኩል ሌኒ ዮሮ ወደ ስልጠና ተመልሷል። ጥሩ ብቃቱ ላይ የሚገኝ ከሆነ ቋሚ ሆኖ የሚመለስ ይሆናል። ኮቢ ሜኖ፣ ማጓየር፣ እንግዲህ ኮቢ ሜኖ በተለይ የመመለስ እድል ከፍተኛ ነው። Training ሲሰራም ታይቷል። ሌላኛው ማርቲኔዝ ነው የሚሆነው። ማርቲኔዝ ከሀገራት ጨዋታ በጉዳት ምክንያት ተመልሷል። ምን አይነት ብቃት አለው? የመሰለፍ እድሉስ የሚታይ ይሆናል። ማንቸስተር ዩናይትድ እንግዲህ 13ኛ ይገኙ እንጂ ከ top four ለመውጣት 4 ነጥብ ነው ልዩነቱ። ስለዚህ በተከታታይ ጨዋታዎችን ማሸነፍ የሚችሉ ከሆነ ወደዚህ እድል የሚመጡ ይሆናል። ሩበን አሞሪም ግን ይህንን ለእኛ አትንገሩ፣ እኛ እያንዳንዱን ጨዋታ በጨዋታ መጨረሻ ላይ የምንደርስበትን ለማወቅ ጥረት የምናደርግ ቡድንን በማለት አስተያየቱን ሰጥቷል። ግምታዊ አሰላለፉ የሚሆነው እንግዲህ በማንቸስተር ዩናይትድ በኩል ኦናና ግብ ጠባቂ ነው። ሌኒ ዮሮ፣ ማቲያስ ደሊት፣ ሉክ ሻው ወይም ማርቲኔዝ እንግዲህ ከጉዳት ያገገመው ተጫዋች የግራ የመሀል ተከላካዩን የሚሸፍን ይሆናል። ማቲያስ ዴሊት፣ ሌኒ ዮሮ፣ በተለይ ማርቲኔዝን የሚያገኝ ከሆነ ዋናውን ቡድን አገኘ ማለት ነው። የማንቸስተር ዩናይትድ ዘንድሮ እንደኔ እይታ በተለይ ማቲያስ ዴሊት ከመጣ ጀምሮ ጥሩ ብቃት የመከላከልን እያሳዩ ይገኛል። ዳሎት፣ ብሩኖ ፈርናንዴዝ፣ ኡጋርቴ እና ናስር ማዝራዊ ደግሞ የአማካይ ክፍሉ ናቸው። ራሽፎርድ፣ ዲያሎ እና ራስመስ ሆይላንድ በአጥቂ መስመሩን የሚመሩ ይሆናል። እንደ ቡድን ማንቸስተር ዩናይትድ የሚጠበቅባቸውና በዚህ ጨዋታ እንደ መጀመሪያ ጨዋታው ሩበን አሞሪም የሚጠበቁ ሶስት ነገሮችን በመጨረሻ እንንገራችሁና እንጨርሰው። ከመጀመሪያው ቀን ጀምሮ፣ ከመጣበት ቀን አንስቶ ሩበን አሞሪም የሚናገረው ሀሳብ ምንድን ነው ካላችሁ identity ስለሚለው ሀሳብ ነው። Identity ሲባል ምንድን ነው በምንልበት ጊዜ ውድ አድማጮቻችን፣ እንደ ቡድን ማንቸስተር ዩናይትድ ያጨዋወት style ኡ 3-4-3 ሊሆን ይችላል። ነገር ግን እንዴት መዋቀር ይጠበቅበታል ነው ዋናው ሀሳብ። በተለይ ኳስ በሚቀሙበት ጊዜ ከኳስ ውጭ ምን አይነት እንቅስቃሴን ያደርጋሉ፣ እንዴት ተመልሰው ቦታዎችን ሽፋን ያደርጋሉ፣ ትልቁ ጥያቄ ነው። ያንን የሚሸፍኑ ከሆነ በተለይ ወደኋላ ተመልሶ እንደ ቡድን compact መሆንን የሚፈልግ አሰልጣኝ ነው። እያንዳንዱን ኳስ መፋለም የሚፈልግ አሰልጣኝ ነው። ይህንን ነገሮች እንዴት ያሟሉለታል የሚለው ትልቁ ጥያቄ ነው የሚሆነው። ሁለተኛው ሀሳብ የ3-4-3 አጨዋወቱን መሰረቱን የምናይ ይሆናል። ማን በምን ቦታ መሰለፍ እንዳለበት፣ ማንስ ምን ያክል ብቃት እንዳለውና አንዳንዴ ደግሞ አሰልጣኝ ሲቀየር የተለየ ብቃትን ይዘው የሚወጡ ተጫዋቾች እንደሚኖሩ መጠበቅ ይጠበቅብናል። ምክንያቱም ለምሳሌ ማዝራዊ፣ ዳሎት እንዴት ይሆናሉ? በሁለቱ መስመሮች ውስጥ በየሱ ሚናንስ እንዴት ይረዱታል? በተለይ የዴሊት፣ ዮሮ፣ ማርቲኔዝ እንዴት መከላከል ክፍሉን ኡጋርቲ እንኳን በደንብ የሚያውቀው ነው። ብሩኖ ፈርናንዴዝ፣ ራሽፎርድ፣ ሌላው ራሽፎርድ እና ጋርናቾ፣ ዲያሎ እንዴት perform ያደርጋሉ? ራስመስ ሆይሉንድ ወይስ ዘርክዚ? እነዚህን ሁሉ የትኛው ያጨዋወት style ልክ እንደሆነ የሚታይ ነው የሚሆነው። ከዛ ውጭ ደግሞ ማንቸስተር ዩናይትድ ሩበን አሞሪም እንደሚፈልገው ሙሉ 90 ደቂቃ ይፋለማል ወይ? ትልቁ ጥያቄ ይሄ ነው። ሙሉ 90 ደቂቃ መፋለም ማለት በጣም አስቸጋሪ ነው። ያንን ያደርጉታል ወይ? ትልቁ ጥያቄ ነው የሚሆነው። እንደ ቡድን ማንቸስተር ዩናይትድ ሙሉ 90 ደቂቃ መፋለምን የሚችል ከሆነ ትልቅ ሀሳብ ያለው ቡድን ነው የሚሆነው። መፋለሙ ብቻ ሳይሆን ደግሞ ውጤታማ መሆኑ ደግሞ የሚጠበቅበት ነው የሚሆነው። ሩበን አሞሪም እንዳለው እያንዳንዱን ኳሶች መፋለም፣ ከዛ ውጭ ደግሞ ውጤታማ መሆን የሚቻለው ደግሞ ምንድን ነው? በማንቸስተር ዩናይትድ በኤሪክ ቴን ሃግ ውስጥ ችግሩ የነበረው ለምሳሌ የመጀመሪያው 20 ደቂቃ መጥፋት፣ የመጀመሪያው 20 ደቂቃ ደግሞ ጥሩ perform ማድረግና ከዛ በኋላ በጨዋታዎች ውስጥ የመጥፋት ባህሪ ይታይበታል። ያንን ማሻሻል ይጠበቅባቸዋል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment፣ subscribe ያስፈልጋል ውድ አድማጮቻችን። ስለዚህ like፣ share፣ comment፣ subscribe ማድረጉን አትርሱ።